ታላቁ የበረከት አባት ያስተምሩናል፣ ይመክሩናል፣ ይባርኩናል። ፈውስን በረከትን እንድናገኝ በተሰጣቸው ጸጋ ሁሉን ነገር ይሰጡናል። ቀጥታ ወደ እሳቸው ወስዳችኋለሁ። ወስብሐት ለእግዚአብሔር።
እሺ፣ ለመምህራችን ለመምህር ቀለመወርቅ ቃለ ሕይወት ያሰማልን፣ ዘማሬ መላእክት ያሰማልን። እስኪ አመስግኗቸው። አንደበትን ከፍቶ የሚያናግር አንደበት ከፋቹ ምስጢር አካታቹ የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን። ሁላችሁም እጃችሁን በትምህርተ መስቀል አንሱ። መስቀል ማለት የተመሳቀለ አራት ማዕዘን የሆነ በሰውነታችን አምሳል እንዲሁም ዓለምም የተፈጠረችው በመስቀለኛ ስለሆነ እኛም የተሰራነው መስቀለኛ ስለሆነ ጌታም የተሰቀለው በመስቀል ላይ ስለሆነ ሲሰቀል ደግሞ ተሰቅዬ አድናችኋለሁ ስላለ መስቀል ደግሞ መድኃኒታችን ሕይወታችን በሙሉ የሚጠብቅ መድኃኒት ስለሆነ ጠላታችን የተመታበት አምላካችን የተፈተነበት ዓለም የተባረከችበት ስለሆነ መስቀሉን ሁላችንም ማስታወስ አለብን። መስቀለኛ ብድግ አድርጎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም ጽንፍ እስከ አጽናፍ ከምድር እስከ አርያም የተመሰገነ ይሁን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። እናንተም እንደሚገባችሁ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የፈለገ ቅዱሳን ማህበር አባላት፣ ወጣቶች፣ ሕፃናትም ጭምር አባቶቼም እናቶቼም በዚህ ቅዱስ ቦታ እግዚአብሔር ጠርቶ ሊባርካችሁና ሊፈውሳችሁ የሰበሰባችሁ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችን የከፈተልን፣ አእምሮ የሰጠን፣ ልቦና የሰጠን አምላካችን እግዚአብሔር በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት ሁሉ የተመሰገነ ይሁን። አመስግኑት። ካህናት የሆናችሁ እንግዳም ብትሆኑ ቦታችሁን ፈልጉ። ቦታችሁ በዚህ ነው። ካህናት የሆናችሁ ከምዕመናን ጋር መቆሙ ለእኛም ቅስፈት ነው፣ ለእናንተም ደግሞ በመድረኩ በዚሁ ከካህናት ጋር አብራችሁ ቁጭ በሉ። እዚህ ቦታ ላይ ክብር አለ። ለካህናት የተለየ ክብር ይሰጣል። ለሽማግሌዎች የተለየ ክብር ይሰጣል። ለወጣቱ የተለየ ክብር ይሰጣል። ለሕፃናቱ እንደየክብራቸው ክብር ይሰጣልና ካህን የሆናችሁ እኛ ስለማናውቃችሁ እናንተ በዚሁ በመድረኩ ካህናት በሚቀመጡበት ተቀመጡ። የካህናት ቦታ በዚህ ስለሆነ ማለት ነው። ስለዚህ ሁሉም እንደየክብሩ ሊከበር ስለሚገባው ነው። እሺ፣ ሁላችሁም የክርስቶስ ቤተሰቦች መምህራችን በሚገባ ስለ ቅዱስ ሩፋኤል፣ ስለ መልአኩ ሶስተኛ ደረጃ ስላለው መልአክ፣ ስለ አዳራሹ ጠባቂ፣ ስለ ማኅፀን ጠባቂ ስለ ቅዱስ ሩፋኤል ሲያስተምሩ አርፍደዋል። ቃለ ሕይወት ያሰማልን። ከኔ ጋር ደግሞ የምንቆየው ቆይታ ልበ አምላክ ቅዱስ ዳዊት በተናገረው በመዝሙር 9 ቁጥር 1 ላይ አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ታምራትህንም እመሰክራለሁ በሚል ርዕስ ይሆናል። እስኪ ሁላችሁ ይህን ቃል አብረን እንበል። አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ፣ ታምራትህንም እናገራለሁ። እስኪ አመስግኑት እግዚአብሔር። በልቤ ሁሉ አመሰግንሃለሁ፣ ታምራትህንም እናገራለሁ። ልበ አምላክ ቅዱስ ዳዊት ይህን ሲናገር በተመስጦ ነበር። ተመስጦ ነበር ይሄን የሚለው። እግዚአብሔር የሚሰራውን ድንቅ ስራ ስለተመለከተ፣ ስላየ፣ ስለተረዳ በሞት ጥላ ውስጥ እንኳን ብሆን አንተ በዛለህ ታድነኛለህ አለው። በሞት ጥላ ውስጥ ብሆን አንተ በዛለህ ታድነኛለህ። በምን ጥላ ውስጥ? አሁን ከዚህ ካለነው ሁሉ ስንት ቀን ነው ሞት ከቦን ተስፋ ቆርጠን የነበርንበት ቀን አልነበረም? አልነበረም? ሞት ከቦን ተስፋ ቆርጠን የነበርንበት ቀን ብዙ ቀን ነበር። አንዳንድ ቀን በመኪና አደጋ፣ አንዳንድ ቀን በኮረና ምክንያት፣ አንዳንድ ቀን ደግሞ በጠብ ምክንያት፣ አንዳንድ ቀን ደግሞ በተለያዩ በሽታዎች በሞት ጥላ ውስጥ ነበርነ። ተስፋ በመቁረጥ ላይ ነበርነ። እግዚአብሔር ግን እነሆ በሞት ጥላም ብንሆን ከሞት በኋላ ሕይወት ይሰጣል እና ቅዱስ ዳዊት አቤቱ አምላኬ ሆይ በልቤ ሁሉ አመሰግንሃለሁ አለው። ከቃሉ ጋር ናቸው። ይህን ያለበት ቀን አንድ ቀን ነበረ። ያ ቀን ከባድ ቀን ነበር። ምን ሆኖ እንዲህ አለ ብትሉኝ፣ እመቤታችን ቅድስት ድንግል ማርያምን ከልቡ ይወዳት ነበር። ከቃሉ ጋር ናችሁ። ገና በመንፈስ ቅዱስ መነጽር አሻግሮ እየተመለከተ ድንግል ማርያምን ይወዳት ነበር። ሱባኤ ገብቶ የእግዚአብሔርን ቤት ለመስራት ሱባኤ ገባ ዳዊት። የማንን ቤት ለመስራት? እኔ በጽድ እንጨት፣ በወይራ እንጨት፣ በዝግባ እንጨት፣ በሚያምሩ በሚያምሩ እንጨቶች ምስጥ በማይበላቸው፣ ዘመን በማይቀይራቸው፣ በማይቀነቅኑ እንጨቶች በተሰራ፣ በግንባታ በተሰራ በአማረና በተዋበ ቤት ውስጥ እያለሁ የእግዚአብሔር ማደሪያ ገናናዋ ታቦት የሕዝቡ መድኃኒት የእግዚአብሔር ማደሪያ ታቦተ ጽዮን በደሳሳና ባደፈ በተቀደደ ድንኳን ውስጥ ነው ያለችው። ስለዚህ ቤትህን እሰራ ዘንድ ፍቀድልኝ ብሎ ሱባኤ ገባ። ከቃሉ ጋር ናችሁ። ቤትህን እሰራ ዘንድ ፍቀድልኝ ሲል ሱባኤ ገባ። እሱ እንዳሰበው አልነበረም የመጣለት ራእይ። ግን እሱ ቤቱን ለመስራት ነው አይደል ያሰበው። የማንም ቤት ለመስራት? የእግዚአብሔርን ቤት ለመስራት አስቦ ነው የገባው፣ ሱባኤ የገባው። ምክንያቱም የእግዚአብሔርን ቤት ለመስራትም እግዚአብሔር ካልፈቀደ መስራት ስለማይቻል። ይቻላል? አቤት አይቻልም፣ አይቻልም። አሁን ዘንዶ አስራ በዓታ ለማርያም ከ13ቱ ጉልላት አንዱን ጉልላት እኔ ሊያዝ ብትሉ እግዚአብሔር ካልፈቀደ አይቻልም። ከ44ቱ ዋሻ አንዱን ዋሻ እኔ ልፈልፍለው ብትሉ እግዚአብሔር ካልፈቀደ አይቻልም። ከተለያዩ ቦታዎች ቤተ ክርስቲያን ልስራ ብትሉ እግዚአብሔር ካልፈቀደ አይቻልም። እግዚአብሔር ከፈቀደ ደግሞ አንተ አልሰራም አንቺ አልሰራም ብትይም እንደምንም ጉርቦህን አንቆ ያሰራሃል። እንደኔ ያለውን አመፀኛ ጉርቦውን አንቆ ቤት ያሰራዋል። እየሰማችሁ ነው። ጉርቦውን አንቆ ጉሮሮውን አንቆ አስገድዶ። ስለዚህ ቅዱስ ዳዊት ቤትህን እሰራ ዘንድ ፍቀድልኝ ብሎ ቤቱን ለመስራት ሱባኤ ሲገባ የታየው ራእይ ግን ድንግል ማርያም ከእሱ ዘር እንደምትወለድ ነው የታየው። ወላዲተ አምላክ እመ አምላክ ድንግል ማርያም ከእሱ ዘር ከልጅ ልጁ እንደምትወለድ እግዚአብሔር ገለጸለት። መልካም ዘር መልካም ፍሬ ከዳዊት አብራክ ትወጣለች ተብሎ ተነገረው። በዙሪያ ማለት ነው። መልካም ዘር መልካም ፍሬ ከዳዊት አብራክ የሕዝቡ መድኃኒት ከዳዊት አብራክ ትወጣለች ብሎ እግዚአብሔር ነገረው። ክብርና ምስጋና ለመድኃኔዓለም። እሱ ያሰበውን ሱባኤ ግን ሆሴዕ የሚባል ናታንም ይባላልና ነቢይ ነበር፣ ወዳጁ የቅዱስ ዳዊት ወዳጅ። እሱም ሱባኤ ገብቶ ነበረ። ያ ነቢይ ደግሞ ሱባኤ የገባው ከቃሉ ጋር ናቸው። ያ ነቢይ ደግሞ ሱባኤ የገባው ድንግል ማርያም ከማን እንደምትወለድ እንዲገልጽልኝ ብሎ ነው ሱባኤ የገባው። አሁን ነቢዩ ከማን እንደምትወለድ ብሎ ሱባኤ ሲገባ ነቢዩም እንዳሰበው አይደለም የሆነው። ዳዊትን ስትለው ከቃሉ ጋር ናችሁ። ዳዊትን ስትለው አንተ በእጅ ደም አለብህ፣ ቤተ መቅደሴን ልትሰራ አትችልም፣ ግን ስላሰብክ ልጅ ሰሎሞን ይሰራዋል ብለህ ከአንተ አብራክ የሚወጣው ሰሎሞን ይሰራዋል ብለህ ንገረው ብሎ እግዚአብሔር ለነቢዩ ነገረው። ነቢዩ ያሰበውን ሐሳብ ደግሞ መልካም ዘር መልካም ፍሬ ከዳዊት አብራክ ትወጣለች ብለህ ለነቢዩ ንገረው ሲል ለዳዊት ደግሞ የነቢዩን ሐሳብ ለዳዊት የንጉሱን ሐሳብ ለነቢዩ እግዚአብሔር አዛውሮ ነገራቸው። ክብርና ምስጋና ለመድኃኒዓለም። ይሄ ለምን ሆነ ብትሉን ትዕቢት እንዳይጫናቸው ነው። ትዕቢት እኔ እኮ እንዳሰብኩት ነው የሚነገረኝ እንዳንል ነው። እንዳሰብኩት ነው የሚሆንልኝ፣ እኔ እኮ እንዳሰብኩት ነው የምሰራ የሚሆንልኝ ያሰብኩት ነው ብለን ትዕቢት እንዳይዘን ከቃሉ ጋር ናቸው። ደካማ እንደሆነና እኛ ያሰብነው ብቻ ሳይሆን እግዚአብሔር ያሰበው እንደሚሆን ሲያስተምራቸው የነቢዩን ሐሳብ ለንጉሱ የንጉሱን ሐሳብ ለነቢዩ እግዚአብሔር ነገራቸው። ክብርና ምስጋና ለመድኃኔዓለም ይሁን። ያን ጊዜ ዳዊት ምን አለ? እየሰማችሁ ነው። አቤቱ አምላኬ ሆይ አለ፣ በልቤ ሁሉ አመሰግንሃለሁ።
በልቤ ሁሉ አመሰግንሃለሁ፣ ስለ ታምራትህንም እናገራለሁ አለ። ይህ ነው። ሁለተኛም ይሄን ቃል ተናግሮታል። እንዲህ ባለው መሰረት፣ በዚህ ባሰበው በተነገረው መሰረት ከዳዊት አብራክ ነው እንጂ ከአንተ አብራክ አልተባለም። ስሙ ነው የተጠቀሰ። ከቃሉ ጋር ናቸው። ከዳዊት አብራክ መልካም ዘር መልካም ፍሬ ትወጣለች ትወለዳለች ተብሎ ሲነገረው ሌላ ዳዊት ቢኖርስ አንተ ብሎት ቢሆን ተስፋ ሊይዝ ነበረ። ግን ሌላ ዳዊትስ በምስራቅ ሌላ ዳዊት ቢወለድ፣ በሰሜን ሌላ ዳዊት፣ በምዕራብ ሌላ ዳዊት ቢኖርስ እንዳታመልጠ ያለና ለመሻማት እኮ ነው። እንዳታመልጠኝ በሴት ብዛት አገኛታለሁ ሲል ሴቶች አበዛ። ምን አበዛ? አባቴ ሊረዱኝ ይችላል፣ ሊቃውንት አለው እዚህና 80 ይመስሉኛል ቁባቶቹ አይደል አባታችን? ቁባቶቹ 80 ሚስቶቹ 60 ናቸው አይደል? በድምር ስንት ሆኑ? 140። 140 ሴት አስቡ እንግዲህ 140 ሴት። ይቅርታ አድርጉልኝ፣ ቅናት አልነበረም የዛን ጊዜ ማለት ነው። አሁን እንኳን 140 ከባድ ነው። ስልክ ጉርጎራ ነው የምትገባው። አሁን እኮ እናቶች ከባዶች ናቸው። በተለይ የዘመኑ ሴቶች ስልክ ስትጎረጉሩ ነው የምታድሩት። የቅናት መንፈስ ነው ያደረባቸው። ነገር ቀደም ቅናት ነው ሊያፈነዳችሁ፣ ሊያፈርሳችሁ፣ ሊያሳብዳችሁ የቀረበ ቅናት ነው። ካላንዲት ሴት ሌላ የማያውቀውን ባላቸውን ለመፍታት ስልክ ስትጎረጉሩ ታድራላችሁ። ማን ደውላልህ ነበር? የትኛይቱ ሴት ነው የደወለችልህ? ለምንስ ደወልክላት? ለምን አለ ሰዓት ደወለች? አሁን በሙሉ ቤቱ ሁሉ ሊፈርስ ቀርቧል። ሰፊው ቤት ለሁለት ባልና ሚስት አልበቃ ብሏል። እመቤቴን እውነቴን ነው የምነግራቸው። በጣም ሰፊው ቤት ለሁለቱ ባልና ሚስት አልበቃቸው ብሏል። የቅናት መንፈስ ቤታቸውን ሊያፈርሰው ቀርቦ፣ እውነት ውሸት? አቤት እውነቴን ነው። ባልየው ደግሞ ማን ደውሎልሽ ነበር? ማን ነው ትናንትና ማታ የደወለው? እኔ ከተኛው በኋላ ወንድሟም ደወለ፣ አጎቷም ደወለ። ያው ሌላ ነው የሚመስለው። ስለዚህ ከባድ ነው። የቅናት መንፈስ ከሁላችን ይራቅ። 140 ሴቶች እየተዘዋወረ ድንግል ማርያምን ለማግኘት ሲል ከዛ በኋላ ግን ከባድ ነው ደግሞ አንድ ጊዜ የጀመሩት ኃጢአት መንፈሱ ያ የዝሙቱ መንፈስ ተጫነው፣ ከበደበት ማለት ነው። ልክ ከዛም በኋላ ሂዶ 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 የወታደሩን ሚስት ኢታማጆር ሹሙን ራሱ የመረጠው ኢታማጆር ሹም ያመነው ከፊት መሪ ሆኖ ሾሁን እየጠረገ ድንጋዩን እየፈነቀለ መንገዱን እየደለደለ የሚያሳልፈውን ወታደሩን ኦሪዮን የሚባል ወታደር ነበረውና የእሱን ሚስትም ሳይቀር ደፈራት። ከቃሉ ጋር ናቸው። ደፈራት። በዚህ ምክንያት እግዚአብሔር ሊቀጣው ፈለገ። ግን ሁኖ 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 ድንግል ማርያም የተገኘችው ከዛች ሴት ዘር ነው። ሆኖ ሆኖ እመቤታችን ድንግል ማርያም የተገኘችው ከዛች ሴት ዘር ነው። ስለዚህ የኦሪዮንን ሚስት ኦሪዮን የተባለው ወታደር ጠላት ተነስቶ የውጊያ ሰዓት የጦርነት ጊዜ ነበረና በወታደርነት ሂዶ ወታደሩን እየመራ አይዟችሁ እያለ አገርን ነፃ ሊያወጣ ሂዶ እያለ ንጉሱ ግን ከወታደሩ ሚስት ጋራ መዘነጥ ጀመረ። እንደ አጋጣሚ ሆኖ አረገዘሽ። እየሰማችሁ ነው። ልጅ ጸነሰች። ከዛ ንጉሱ ተቸገረ። እንግዲህማ ባለጌ ልባል አደለ፣ እንግዲህማ ረካሽ ልባል አደለ፣ በዚህ በጦርነት ዘመን ወታደሮች ጦርነት ገጥመው እያሉ አገር ነፃ ሊያወጡ፣ እኔ ግን እዚህ ሴት ለሴት እየሄድኩ ነው። ስለዚህ ይሁንና እግዚአብሔር ይቅር እስከሚለኝ ድረስ ገመናዬን ልሸፍነው ብሎ ወታደሩን አስጠራው። ልጁ የእሱ ነው እንዲባል ማለት ነው። እየሰማችሁ ነው። ልጇን ማርገዟ ሲታወቅ መጸነሷን ሲያውቅ ወታደሩና አለው እረፍት አድርግ አለው። ከሚስት ጋር የተወሰነ ቀን ተዝናና አለው። ወታደሩ ንጉሱ ሲልኩበት ሲያስልኩበት ሄደና ምንድን ነው ጌታዬ ብሎ ሲጠይቅ የተወሰነ ቀን ከሚስት ጋር አብረህ ተዝናና አለው። ከቃሉ ጋር ናችሁ። ወንድሞቼ እየተዋደቁ፣ ወንድሞቼ እየሞቱ፣ ደማቸው እየፈሰሰ ዛሬ በሐዘን ጊዜ፣ ዛሬ በችግር ጊዜ እኔ ከሴት ጋር ልዝናና ከሚስቴ ጋር ልዝናና አልችልም። ይሄንስ አልፈቅድም ንጉሥ ሆይ፣ በሌላው ሁሉ ታዛዥ ነኝ። ግን ወንድሞቼን ጥዬ የመጣሁበት ወታደሮቼን ጥዬ የመጣሁበት ቦታ ከባድ ቦታ ነው። አሁን የዚህ ሀሳብ የለኝም። ሀሳብ ያለው ማን ወደቀብኝ፣ ማን ቆሰለብኝ፣ ማን ሞተብኝ የሚል ሀሳብ ነው ያለኝ እንጂ አሁን የዚህ ሀሳብ የለኝም ብሎ እምቢ ብሎ ወደ ጦር ሜዳ ሄደ። እያችሁ ታማኝነት፣ ለወንድሙ ታማኝ የሆነ ሰው እምቢ ብሎ ወደ ጦር ሜዳ ሄደ። እንግዲያውስ አለ ተናዶ፣ አሁንም ያ መንፈስ ከባድ መንፈስ ነውና፣ እንግዲያውስ አለ ያዘዝኩህን ማሰራ ከሆንክስ እንደ ተራ ወታደር ከፊት ቀድመህ ጦርነቱን ውጊያውን አንተ መሳሪያ ይዘህ ተዋጋለው። ከባድ ጦርነት ባለበት ቦታ ላይ ላከው። ትእዛዝ አክባሪ ስለሆነ ወታደሩም ቀድሞ ሂዶ እሱ ወደቀ፣ ሞተ። እየሰማችሁ ነው። ያን ጊዜ እግዚአብሔር ተበሳጨ፣ እግዚአብሔር ተቆጣ፣ ወደ ፈተና ወደቀ። እስኪ ወደ ፈተና አታግባን በሉ። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላል መድኃኔዓለም። ወደ ምን እንዳትገቡ? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። ዳዊት ወደ ፈተና ገባ። እግዚአብሔር በነቢዩ ላይ አደረ። ነቢዩ ሁልጊዜ ሱባኤ ነውና ስራው፣ ሱባኤ ገብቶ እያለ የዳዊትን ክፉ ስራ ለነቢዩ ነገረው እግዚአብሔር። ዳዊት እኮ አበዛው፣ ታማኙን ወታደር ወዳጁን አስገደለ። በሚስቱ ምክንያት ኦርዮን ሞተ ብሎ ሲለው ነቢዩ ምን ላድርግ ብሎ ሲል ንስሐ እንዲገባ ንገረው። ምን እንዲገባ? አቤት፣ ንስሐ እንዲገባ ንገረው። በንስሐ ሳሙና እንዲታጠብ ቀኖና እንዲይዝ ንገረው አለው። ነቢዩም ንጉሥ ነው ብሎ አልፈራም፣ ሄደ። ንጉሥ ሆይ ሕዝቡን ሰብስብልኝ አለው። ወታደሩንም ሕዝቡንም ሰብስብ። አንዳንድ ጊዜ አባቶችም ስብሰባ ሲጠሩ ጉባኤ ሲጠሩ መገኘት አለብህ። ሰብስብ አለው። ንጉሡ አዋጅ አስነግሮ ስብሰባ ሰበሰበ። ይህን ስብሰባ ሰብስቦ እያለ አንድ ጥያቄ አለኝ አለ ንጉሡ። የምጠይቀው ጥያቄ አለኝ። ጥያቄ ከንጉሡ ጀምሮ እስከ ታችኛው እስከ መጨረሻው ሕዝብ ድረስ እንዲመልስልኝ እፈልጋለሁ። በተለይ ንጉሡን ጥያቄ እንዲመልሱ እፈልጋለሁ አለ። አሁን 100 በጎች ያሉት ሰው፣ 140 በጎች ያሉት ሰው አንዲት በግ አደራ ባስጠጋ ከ140ው በጎች ከ100 በጎች አንዲት በግ አደራ ባስጠጋ ይችንም በግ አርዶ በላብኝ። ምን አለብኝ አለና በምሳሌ ነው አባቶች ሲናገሩ። በተለይ ሱባኤ የሚወዱ ሰዎች በሱባኤ የሚያገኙት system ከባድ ነው። ዘወር አድርጎ ምን አለ? በበግ አስመሰለና 100 በጎች ያሉት ሰው አንዲት በግ አደራ ሰጥቼው ነበር አስጠጋልኝ ብዬ፣ የራሱ 100 በጎች እያሉት የኔቱን አንዲት በግ ጨርሶ በላብኝ። ስለዚህ ንጉሱም ሕዝቡም ፍርድ ይስጠኝ አለ ነብዩ። ቃሉ ጋር ናቸው። እንግዲህ የኦርዮን ሚስት አንዲት ናት። የዳዊት ሚስቶች ግን ስንት ናቸው? 140 ናቸው። ስለዚህ አንዲት ብትኖረኝ እሷንም በላብኝ አለው። ዳዊት ምን አለ? የኔ ነው አላለ። እውነት በግ መሰለው። እንዲህ አይነት ሰው በእኔ ግዛት፣ በእኔ ዘመን፣ እኔ በነገስኩበት፣ እኔ በማስተዳድርበት ዘመን እንዲህ አይነት ብልግና የሚሰራ ሰው አለ? ያለ አይመስለኝም። ካለ ግን አለው፣ እየሰማችሁ ነው። ካለ ግን ከኔ ጀምሮ አለ። ካለ እንዲህ አይነት ሰው ካለ ጉድጓድ ተቆፍሮ ከጉድጓድ ተቀብሮ በላዩ ላይ ወገን ይነዳበት የሚል ፍርድ ሰጠ ንጉሱ። ሁሉም አጨብጭቦ ተቀበለ። ይህን ከቃሉ ጋር ናቸው። ሁሉም አጨብጭቦ በቃለ ጉባኤ ተዘጋ። ይህ ሲዘጋ ነቢዩ ምን አለ? ንጉሥ ሆይ፣ ኦ ንጉሥ ፈታሕከ በርእስከ፣ ንጉሥ ሆይ የፈረድከው ፍርድ በራስህ ነው። ይሄንን ስራ የሰራኸው አንተው ነህ። ከቃሉ ጋር ናቸው። እኔ አዎ ምን አረግኩኝ? 140 ሚስቶች፣ 80ው ቁባቶች፣ 80 የሌላቸው ማለት ቁባት ማለት 80 የሌላቸው ዝም ብለው ቅምጦች ወይም ውሽሞች በዘመኑ አባባል። 60ው ግን በ80 ያገባቸው፣ በስርዓተ ጋብቻ ያገባቸው 60 ሚስቶች፣ 80 ቁባቶች፣ 140 ሴቶች እያሉህ የኦርዮንን የወታደርህን አንዲቱን ሚስት ቀምተህ እሱን ማስገደልከው፣ ይህ ፍርድ ያንተ ነው አለው። አማን በአማን ብሎ ተቀበለ። ምን ብሎ ተቀበለ? አማን በአማን። ይሄ ስህተት እውነት ነው። የእኛ አስተዳዳሪዎች እንዲህ ብንላቸው ይቀበሉ ይሆን? የእኛ አለቆች እንዲህ ብንላቸው ይቀበሉ ይሆን? ስህተት ካንተ አለ ብንላቸው ይቀበሉ ይሆን? እግዚአብሔርን ይሰሙት ይሆን? እግዚአብሔርን የሚሰማው ማን ይኖር ይሆን? እግዚአብሔርን የሚሰማው ጠፋ። እግዚአብሔር ቁጣው እየበዛ የሄደው፣ እሳቱ እየነደደ የሄደው፣ ቃጠሎ እየበዛ የሄደው፣ ደሙ እየፈሰሰ የበዛው፣ እንደ ጎርፍ የሚፈሰው ደም እኮ እግዚአብሔርን የሚሰማው ሲጠፋ እኮ ነው። እግዚአብሔርን የሚሰማው ጠፋ። ስህተቱ የኔ ነው የሚል ጠፋ። ሀለ ስሜ ስም ሰጠኸኝ፣ ሀለ ስራዬ ቀባኸኝ፣ ሀልዋልኩበት አዋልከኝ ነው። እያወቅነ እየተዋወቅነ ሀለ ስሜ ስም ሰጠኸኝ እንላለን። ከቃሉ ጋር ናችሁ። ስለዚህ ዳዊት ግን ምን አለ? ከቃሉ ጋር ናችሁ። አምላኬ ሆይ አለ፣ በልቤ ሁሉ አመሰግንሃለሁ። ይህንን ያልከኝ ልታድነኝ ፈልገህ ነው። ነፍሴ ገደል እንዳትገባ ነው። ያንተ ስላረከኝ ነው ይሄን የነገርከኝ። በልቤ ሁሉ አያችሁ፣ ወገን ይነዳበት ጉድጓድ ውስጥ ተቀብሮ በላዩ ላይ ወገን ይነዳበት። ወገን ማለት ከብቱ፣ ፍየሉ፣ በጉ፣ ግመሉ፣ አህያው፣ በቅሎ፣ ሰው በላይ ላይ ይሄድብኝ ብሎ እኮ ነው። ይሄን ያደረግከኝ ግን፣ ይሄን ንስሐ የሰጠኸኝ ግን አመሰግንሃለሁ። ስለ ታምራትህም እየዞርኩ ታምራትህን ሁሉ እናገራለሁ አለና እግዚአብሔርን ዳዊት አመሰገነው። አሁን ነው ምስጋና የሚገባው። አመሰገነው። ከዚህ በኋላ ዳዊት እንደተነገረው ስልጣኑን ለልጁ ሰጥቶ እሱ ወደ ሱባኤ ገባ። ወደ ምን ገባ? ስልጣኑን ሰጥቶ እሱ ቀኖናውን ተቀበለ። ሱባኤ ገባ። ሱባኤ ገባ። ጉድጓድ ተቆፍሮ እንደተባለው ፍርዱን አሜን ብሎ ተቀብሎ፣ ማንኛው ንጉሥ አሜን ብሎ ይቀበላል? አሁን አንተ አጠፍተሃል ቢሉት፣ ደም አፍስሰሃል ቢሉት፣ ህዝቡን ክደኸዋል ቢሉት ማን ይቀበላል? አሁን ማንም ይቀበላል? የእኛ ዘመን ከፍቷል። የእኛ ዘመን ከፍቷል። ከቃሉ ጋር ናቸው። ንስሐ እንኳን ተቀብላችሁ እስኪ የንስሐው መቀነሻ እንዲሆን ለነዳያን እንዲህ አይነት ገንዘብ ክፈሉ ሲባል መልሶ ነገር ስርዓት፣ መልሶ ክስ ይገባል አይገባም? ጥያቄ ጥያቄ። እንደ ስራሽማ ይገባሻል፣ እንደ ስራህማ ከዚህ በላይ ነበር። ከቃሉ ጋር ናቸው። እንደ ስራህማ አደለም ገንዘብን ስልጣን ይሰጣል። ለምን? ለንስሐ። ለምን ንገሩኛ። ለንስሐ ሲባል አደለም ገንዘብ፣ ሙሉ ስልጣን ወንበርን ዙፋንን ለቆ ጉድጓድ ውስጥ ይገባል። እናቶች ተረዳችሁኝ? አባቶች ተረዳችሁኝ? ይህን ያህል ገንዘብ ክፈይ ያለ ቄሱ የምትሉ አላችሁ። ይኸው መርዷችሁ ይሄ ነው። የሞታችሁን መርዶ ነገርኳችሁ። እንደ ስራችን መች ተከፈለን? እንደ ስራችን መች ተሰጠን? ለዛውም እኮ ተፈርቶ ነው። ጽንስ አስወርደሽ፣ ልጅ አስወጥተሽ፣ ጽንስ አስወርደሽ 1000 ብር መጽውች ተባልሽና ታዲያ ይሄ አሁን ንስሐ ነው ማለት ነው? ተቀበልሽ ማለት ነው? እንዲሁ የላይ ላይ የለዛ ለዞ ይዘናችሁ እንጂ ይህ አሁን ትክክል ነው? ንገሩኛ። አቤት፣ ነፍስ ላጠፋ ሰው 1000 ብር ቅጣት ነው እ ቅጣት ነው። አሁን መንግስት ቢሆን እንዲህ የቀጣችሁ አይደለም 1000 ብር 1 ሚሊዮን ብር ቢል ብቻ አትግደለኝ እንጂ ጥሩ ነው ያረከኝ ነው የሚባለው። ከስጋ ሞትና ከነፍስ ሞት ማን ይበልጣል? አሁን ነው የምትነግሩኝ። ማን ይበልጣል? ማን ይሻላል? በስጋ ከምትሞቱና በነፍስ ከምትሞቱ ማን ይሻላል? አቤት፣ የስጋ ሞት እ በስጋ መሞት ነው የሚሻል? በነፍስ መሞት? በነፍስ መሞት ይሻላል ወንድም፣ በስጋ መሞት ይሻላል። የስጋ ሞት አያልፍም አይቀርም። ቃሉ ጋር ናቸው። በነፍስ መሞት ግን ዘላለም ሲቃጠሉ መኖር ነው። የስጋ ሞት ማለትማ መሸጋገሪያ ነው፣ ጎዳና ነው። መሸጋገሪያ ከአንዱ ሀገር ወደ አንዱ ሀገር መሸጋገሪያ ነው። የነፍስ ሞት ግን ዘላለማዊ ነው። ዳዊት የተቀበለው ያን ንስሐ ከነፍስ ሞት ለመዳን ነው። በምስጋና የተቀበለው ታምራትህ ድንቅ ነው ያለው ለዛ ነው። እናገራለሁ ስለ ታምራትህ አለ። ይህን ተቀብሎ ጉድጓድ ውስጥ ገብቶ በላዩ ላይ እንደተባለው በላዩ ላይ ከብቱ፣ ፍየሉ፣ በጉ እየተነዳበት ንስሐውን ጨረሰ። ክብርና ምስጋና ለመድኃኒዓለም። ንስሐውን ጨረሰ። በዚህም አመሰግንሃለሁ ሳልሞት ከታች ረማጫ ነው ቃጠሎ ነው ሳልሞት ነፍሴ ሳይወጣ እንዲህ አድርገህ ያዳንከኝ አመሰግንሃለሁ አለው። ክብርና ምስጋና ለእርሱ ይሁን። ሊመሰገን ይገባዋል። እንደ ሰራነው ስራ፣ እንደ በደልነው በደል፣ እንዳጠፋነው ጥፋት፣ እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ አቁሞን ስላለ አመስግኑት እግዚአብሔር ስላቆመን እንደ ቸርነቱ። አሁን እኮ በዚህ ዘመን እኮ ህንፃ ሥላሴን እያፈረስን ያለበት ዘመን እኮ ነው። ልጃችን ሳይቀር እየገደልን ያለበት ስንት ሰዎች አሁን እዚህ የሰፈራችሁት ስንት ሰው አለ ልጁን የገደለ፣ ወንዱም ሴቱ።
ቀድሞ በብልግና በቅጥፍና ሀላግባብ ሀለቅጥ ሞትኩልሽ ሞትኩልህ እየተባልክ ትገናኛለህ። አረገዝኩ ስትልህ አስወጨው ትላለህ። ንስሐ ግባ። የላይ ላይ ስለበልብህ አልኖርም። ከዛም በኋላ ቅጡ ይጠፋሃል። ምን አብልቼ አሳድገዋለሁ? ምን አጠጥቼ አሳድገዋለሁ? አንተ ምን ልትበላ ነው? አንተ ነህ እንዲህ እህሉ የምታበቅለው? አንቺ ነሽ እህሉ የምታበቅለው? አዝመራው የእናንተ ነው? ንገሩኛ። አቤት፣ ዝናቡ የእናንተ ነው? እናንተማ እኮ ብታርሱም እህሉን ደፍታችሁት ነው የምትሄዱ። እዛ ከመሬቱ ደፍታችሁ ትሄዳችሁ፣ መሬት ተቀበረ። እሺ፣ ከዛ ወዲያስ መልቀም ትችላለህ? እሱ ከዛ አፍርሶ አበስብሶ አብቅሎ ከቃሉ ጋር ናቸው። አብስሎ የሰጠን እግዚአብሔር አይደለም? እናንተን የመገበው አምላክ ልጁን አይመግብም? እናንተን ኃጢአተኞቹን እንኳን እያበላ ለምንድን ነው ልጁን የማያሳድገው እንዴ? ስለዚህ ካረጋችሁት ፊት አታድርጉት። ምክር ነው። እኔ ወደ ህይወታችሁ ነው የምገባ። እኔ ጥቅስ አላበዛም። ፊት አታድርጉት። ይችን ኃጢአት አስሯት። በየዶርሙ አትጨማለቁ፣ በየሜዳው አትጨማለቁ፣ በየአልጋ ቤቱ አትጨማለቁ። ስርዓት ያዙ። በስርዓት ሽማግሌ ሰዳችሁ ከእናት አባት ጋር ተገናኝታችሁ ከቤተሰብ ጋር ተገናኝታችሁ በስርዓት ሰማንያችሁን አስራችሁ በስጋ ወደሙ አግቡ፣ ተጋቡ። እምቢ ብሎ ሰይጣን አስቷችሁ ካደረጋችሁት በኋላ ደግሞ ቢጸነስ ቢወለድ አይጎዳችሁም። አሳድጉት በስርዓት። ተከፍተሽም ተከፍተህም ሸቅለህም ሸቅለሽም ቋጠሮም ተሸክም አሳድግ። ወደህ ያመጣኸውን ተገደህ ማሳደግ አለብህ። አንድ ቀን ይጠቅምሃል። አንድ ቀን ይጠቅምሻል። አይጠቅምም? አቤት፣ ስንት የተናቁ ሰዎች ይሙቱ በቃ የተባሉ ሰዎች ለሀገር ጠቅመዋል፣ ለወገን ጠቅመዋል። መቼም እዚህ መስካሪ ስለሌለ ነው እንጂ ስንት የተናቁ ሰዎች ጠቅመዋል አይደል? አልጠቀሙም? ተመስገን እንኳን ተከፍቼ አሳደግኩት ልጄን ያለሽ እናት እኮ አለሽ። ተመስገን እንኳን ተከፍቼ አሳደግኩት ልጄን ያለ አባት እኮ አለ። እንደ የኔን አባት ባነሳላችሁ እየሰማችሁ ነው። እናቴ የሞተችው ገና ሳላውቃት ሕፃን እያለሁ ነው የሞተች። 3 ዓመት ግን አሽኮኮ አድርጎ ጦርነት እኔን አሽኮኮ አድርጎ ጥይት እየተኮሰ ጠላት ጋር እየተዋጋ 3 ዓመት አሽኮኮ አድርጎ ነው ያሳደገኝ። ይገርማችኋል። እኔን ዋሻ ውስጥ ደብቆ ሲዋጋ ውሎ ማታ ለእኔ ምግብ ይዞ እየመጣ ነው ያሳደገኝ። የሚገርማችሁ ግን አልጎዳሁትም፣ ጠቅሜዋለሁ። ብዙ ባይሆንም ውለታውን ብዙ ባለመልስም አስደስቼዋለሁ። እየሰማችሁ ነው። ተመስገን አምላኬ ለሕዝቡ ጠበቃ የሆነ ዳስሶ የሚፈውስ አጠምቆ የሚፈውስ አስተምሮ የሚመልስ ልጅ እንዲህ ባላሳድገው ነበረ የሚቆረቁረኝ እስኪል ድረስ ደስ ብሎት ነው የሞተ። አሁን እንግዲህ ወር ነው ያለፈው። ገና የኔ አባት ከሞተ ገና ወር ነው፣ ገና ወር ነው። አርባው ገና አሁን ነው የወጣው። ስለዚህ ደስ ብሎት ነው የሞተ። ለምን 3 ዓመት እንኳን አሽኮኮ አድርጌ ከጠላት ጋር እየተዋጋው እንኳን አሳደግኩት። ለሱ ባላሳልፍለት ለብዙ ሰዎች ግን ጠበቃ ስለሆንኳቸውና እግዚአብሔር በሰጠኝ ጸጋ ብዙ ቤተ ክርስቲያንም ስለሰራው ተደስተዋል። አያችሁ፣ ጠቀምኩት አንድ ቀን ማለት ነው። ታዲያ ሲሞት ማዕረጉን ብታዩት 56 መስቀል ወጣለት ማለት ነው። 56 መስቀል አጅቦት ነው የተቀበረው ማዕረጉ ማለት ነው። ያን ባያሳድግ፣ አዎ፣ እኔን እንደዛ አድርጎ ባያሳድግ ግን እንኳን 56 መስቀል አንዱንም ሊያጣ ይችል ነበር ማለት ነው። ስለዚህ ይሄን ስላችሁ የኔን ሕይወት ታሪክ ለመንገር ፈልጌ ሳይሆን የእናንተ ልጅ የምታስወርዱት ልጅ አንድ ቀን እንዲህ ይጠቅማችኋል። አንድ ቀን እንዲህ ያስደስታችኋል። አንድ ቀን እንዲህ ያስደስታል። ዳዊት አባቱን አስደስቶታል። ፊት እኮ ንቆት ነበረ። ጠቀመው። አንድ ቀን ወገኖቹን ነፃ ወጣለት። ጎልያድን ገሎ ወገኖቹን ነፃ ወጣለት። አገሩን ነፃ ወጣለት። ስመ ጥሩ ሆነለት። የድንግል ማርያም አያት ሆነለት። ክብርና ምስጋና ለመድኃኔዓለም ይሁን። ብዙ ሰዎች የተናቁ ሰዎች ስናያቸው በስተመጨረሻ ጠቃሚ ሆነው ይገኛሉ። እባካችሁ ልጆቻችሁን በከንቱ አትግደሏቸው። አሁን የበዛው ይሄ ነው። እኛን ያስመረረን ይሄ ነው። ታዲያ ልጅን ያህል ገሎ አንድ ሰው ንስሐ ሲሰጠው ይሄ ለድሃ ያስፈልጋል፣ ይሄ ለቤተ ክርስቲያን ያስፈልጋል፣ ይሄን ያህል ጾም፣ ይሄን ያህል ስግደት ሲባል እንዲህ ከመሆንማ ከዚች ኦርቶዶክስ ጴንጤነት ትሻላለሽ ብሎ የሚበራለ ይህ ፍየልነት ነው። እየሰማችሁ ነው? ፍየልነት። ስለዚህ ተመለሱ ለማለት ፈልጌ ነው። እና ቅዱስ ዳዊት ንስሐውን ሲነገረው ኃጢአቱ ሲነገረው ተመስገን ብሎ ተቀብሎ ጉድጓድ ውስጥ ንስሐውን ጨርሶ ፈጣሪውን አመሰገነው። ክብርና ምስጋና ለመድኃኔዓለም። ስለ ታምራትህን ደግሞ ከልቤ እየወደድኩህ ከልቤ እያመሰገንኩህ ታምራትህን ደግሞ እየዞርኩ እናገራለሁ አለ። ይሄው ለእኛ ድረስ ደረሰ። የተናገረው ቅዱስ ዳዊት የተናገረው ለእኛ ምስክር ነው። ዛሬ አስተማሪያችን ቅዱስ ዳዊት ነው። ስለ እግዚአብሔር ድንቅ ስራ ምንድን ነው ያለው? የእግዚአብሔር ጠላቶች ከፍ ከፍ ቢሉም አንድ ሰሞን ነው አለ። እየሰማችሁ ነው። ኋላስ እንደ ቅጠል ይረግፋሉ። ለእኛ ምስክር ነው ቅዱስ ዳዊት። ያልተናገረው ነገር አለ አባቶቼ? እሱ ያልመሰከረው ምስክርነት አለ? እሱ ያልመሰከረው ምስክርነት እኮ የለም። በጣም ይገርመኛል። እሱ ያልተናገረው ትንቢት የለም። እና ድንቅ ስራውን እንናገር፣ የእግዚአብሔርን ምስክርነት እንስጥ፣ ምን ምን እንደሰራ እየሰማችሁ ነው። አሁን ይህን ያነሳውበት ከትናንት ወዲያ ከአሜሪካን ሀገር አንዲት እናት ደወሉልኝ። አንዲት እናት ደውለው አባቴ ተጨንቄያለሁ አሉ። ተጨንቄያለሁ፣ ምክንያቱም ከውጭ ያሉትን በጣም ስልክ የምንቀበላቸው ቤተ ክርስቲያን በአካባቢያቸው የለም፣ ነፃነት የላቸውም። እንደ ልባቸው ቤተ ክርስቲያን አይሳለሙም፣ እንደ ልባቸው ጸሎት ቤት የላቸው። ቡራኬ ለማግኘት ከባድ ነው በውጭ ዓለም በባዕድ ሀገር። ከቃሉ ጋር ናቸው። ተጨንቄያለሁ አለች። ምንድን ነው ስላት፣ ሰይጣን በጋህድ እየመጣ ይዳፈረኛል። ሰይጣን በጋህድ መጥቶ ዓይኑን አፍጦ ጥርሱን አግጦ መጥቶ አንቆ ይዞ ለ3 ሰዓት ያህል ተዳፍሮ ይሄዳል። 3 ሰዓት ነው የሚያውለኝ ሲዳፈረኝ አለች። እያየሽው እኮ ነው እንደ ሰው። ከዛም በኋላ ለ3 ቀን ሽንቴን አልሸናም፣ እንዲህ እያልኩ 5 ዓመት ሆኖኛል አለች። አጋጣሚ ስልኬን YouTube ላይ አገኘሽና ደወለሽልኝ። ከዛም በኋላ ሰባት ሰላም ለኪ ጸሎት አደረኩላት። ሰባት ጊዜ እመቤቴን ጠራኋት። Record አርጊው እና ሲመጣ ሲመጣ ይህን ክፈቸው አልኳት። ከዛም በኋላ እንዲሁ እግዚአብሔር ቸርነት እኮ ነው የምነግራችሁ፣ እየሰማችሁ ነው። ገና እንዲያ ብሎ ጸሎት አድርጌላት ልክ ሰዓቱን ቆጥሮ ሲመጣ ይህንን ክፍት ሳረግበት እዛው ላይ ጥቁር ዝንጀሮ መስሎ እየተንፈራፈረ ወደቀለች። ጥቁር ዝንጀሮ መስሎ ፊቴ ላይ 3 ሰዓት እኔን በሚዳፈርበት ሰዓት 3 ሰዓት ተንፈራፍሮ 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 ወደ ሄደው ጠፋ። አሁን ይኸው ሰላሜን አግኝቻለሁ አለች። ክብርና ምስጋና ለመድኃኒዓለም። የእግዚአብሔር ቃል እስከዚህ ድረስ ነው እንግዲህ ታምሮ ድንቅ ስራው ማለት ነው።
ሌላኛው አሁንም እዛው አሜሪካን ሀገር፣ አሁንም እዛው አሜሪካን ሀገር ነው። መሸት ካለ እንዲው አይኔ ማየት አይችልም አለ። ሙስሊም ነው ልጁ። እየሰማችሁ ነው። ከጎረቤት መጽሐፍ ደርሷት፣ አቋም መድኃኒት መጽሐፍ ደርሷት እያነበበች ከብዙ ችግር የዳነች ሴት ሰማሁ። እኔማ እንዲህ እንዲህ ብዬ መጽሐፍ መጥቶልኝ ዘንዶ አስራባታ የምትባል በሀገራችን በአዲስ አበባ ውስጥ ዘንዶ አስራባታ የምትባል ገዳም አለችና እዛ መጽሐፍ መጥቶልኝ እንዲህ እንዲህ ብዬ መጽሐፉን እያነበብኩ እምነቱን እየተቀባሁ ዳንኩኝ ብላ አወራችኝ። ከዛም በኋላ እኔስ ሙስሊም ብሆንስ ቢሆን እግዚአብሔር እኮ ፈጣሪ እኮ ቸር ነው። እስኪ እኔንስ ያድነኝ ይሆን? እስኪ መጽሐፉን ስጭኝ ላንብበው። አንተ ሙስሊም አይደለህን? እንዴት ሊሆን ይችላል? እንዴት ልሰጥህ እችላለሁ? ግድ የለሽም ስጭኝ፣ ትምህርት ይሆነኛል አልኳት። ያን መጽሐፍ ሰጠችኝ። ለ3 ቀን አነበብኩትኝ። በሶስተኛው ቀን ግን አይኔ በራልኝ። ክብር ይግባው። ማታ ራሱ ማታ ማንበብ ቻልኩኝ። እንኳንስ አይደለም ተመርቼ መሄድ ይቅርና ጥላ ከዞረ አላይም ነበራል። ተመርቼ መሄድ ይቅርና ማታ ማታ ያንን መጽሐፍ ሙሉ ሌሊቱን ሳነብ እያደርኩ ነው። ክብር ይግባው ለመድኃኔዓለም እያለ ታምር ነገረኝ ማለት ነው። ድንቅ ስራው የእግዚአብሔር ድንቅ ስራው ማለት ነው። ስለዚህ የእግዚአብሔር ድንቅ ስራ በጣም ብዙ ስልክ ይደወልልናል። ከዚህም በጣም ብዙ ሰዎች ይመሰክራሉና ድንቅ ስራውን ልናመሰግነው ይገባል። ይችን ቦታ የሰጠን አምላካችን እግዚአብሔር ደግሞ የተመሰገነ ይሁን። በበለጠ ይች ቦታ የሚገርማችሁ በጣም ብዙ ሰዎች ፈውስ መድኃኒት አግኝተዋል። ይህን ሰሞን ደግሞ በበለጠ በጣም ትልልቅ ፈውስ ያገኙ መድኃኒት ያገኙ ዛሬ ጠዋት ብቻ እንግዲህ አራት ሰዎች ከኩንታሮት እንደተፈወሱ ነግረውኛል። ሁለት ሰዎች አይናቸው እንደበራ ነግረውኛል። ከ15 በላይ ደግሞ ከአጋንንት መንፈስ እንደተላቀቁ ነግረውኛል። ሶስት ሰዎች ሃይማኖታቸውን ሊቀይሩ ወደዚች ወደ ኦርቶዶክስ ሊመጡ ቃል ገብተውልኛል። ዛሬ ብቻ የሰማሁት ማለት ነው። እና ድንቅ ስራውን ልንመሰክር ይገባል። አሁንም የዳናችሁ የተፈወሳችሁ በዚህ ሚዲያ ለብዙ ሰው ተደራሽ እንዲሆን ከሚዲያው ፊት እንድትመሰክሩ።
በጉዞ የመጣ የነበረ 1.5 እስከ ሰራዊቱ በኖ ጠፍቷል። የወር አበባ መጥቶ እዛ ወዲያ ነው ያጠመኳት።
እሺ፣ ማን ነው የምትባል?
ወለተ ስላሴ።
ወለተ ስላሴ ከደብረ ብርሃን ነው የመጣሽ እየወላችሁ ከደብረ ዘይት 1.5 ሚሊየን አጋንንት ከላይዋ ላይ የነበረባት እየሰማችሁ ነው። 1.5 ሚሊየን ከላይዋ ላይ የነበረባት ያለ ጊዜው ሁሉ የወር አበባ እያፈሰሰባት የነበረው አጋንንት በዛሬው ዕለት ብን ብሎ ጠፍቷል። እዚህ መጥቶ እያሉ ነው አባታችን። ከዚህ በጉዞ መጣ ዛሬውኑ እንዲህ ተላቀቀሽ። ይሄ ነው ድንቅ ታምሩ። ክብር ይግባው ለመድኃኒዓለም አመስግኑት።